ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ይህ ጄኤምኤም ቲቪ ነው። ፕሮግራሙ ደግሞ ጉዳያችን ይሰኛል። ሰሞኑን በተከታታይ እንደምታስታውሱት በኢትዮጵያ ውስጥ ረቂቅ አዋጅ እየወጣ ነው ያለው፣ በተለይ የሃይማኖት ጉዳዮችን የተመለከተ፣ በሱ ላይ ውይይት እያደረግን ነው። ዛሬም ውይይታችንን እንቀጥላለን። በተለይ የአዋጁ መንፈስ ምንድን ነው በሚል ከህግ ባለሙያዎች ጋር ነው ቆይታ የምናደርገው። እንድትከታተሉ ጋብዛለሁ። የዛሬ እንግዳዬ ዶክተር ተካልኝ ፋንታ የክርስቲያን የህግ ባለሙያ ናቸው። እንደዚሁም አቶ ይርጉ ታምሬ አባ ባህር ክርስቲያን ናቸው። የተፈቀደለት የሂሳብ አዋቂ፣ የቢዝነስና ኢንቨስትመንት አማካሪ እንደዚሁም የህግ ባለሙያ ናቸው። ቆይታችሁን ከኛ ጋር እንድታደርጉ ጋብዛለሁ። እንግዶቼ እንኳን በደህና መጣችሁ ማለት ነው።
ሰላም ጠብቅ።
በጣም አመሰግናለሁ ስለ ጊዜያችሁ። እግዚአብሔር ረድቶናል ደግሞ እንደገና ሌላ ውይይት እንድናደርግ ስለ እናንተ እግዚአብሔርን በጣም አመሰግናለሁ። እስቲ ወደ ቀጥታ ወደ ውይይቱ ሀሳብ ወደ ረቂቅ አዋጅ ከመምጣቴ በፊት በኢትዮጵያ ታሪክ ውስጥ አማኞች ወይም የወንጌል ሰባኪዎች በነፃነት የኖሩበት ጊዜ አለ ወይ ወይስ ነበር ወይ? ካለ ለምን ያህል ጊዜ ሄደ ያውቃል? እስቲ ትንሽ ወደኋላ ተመልሰን ብናይ ጥሩ ነው ብዬ ነው። ዶክተር ተካልኝ ከእርሶ ልጀምር።
አመሰግናለሁ። በመጀመሪያ ስለተሰጠኝ እድል በጣም አመሰግናለሁ። በአጋጣሚ ለቅዱሳን ከሆነ ከገጠመኝ ችግር በኋላ፣ accident በኋላ ተመልሼ ወደ ሚዲያ ወገኖችንም በሕይወት ኑሬ ለማግኘት ስለቻልኩ እግዚአብሔርን በእጅጉ አመሰግናለሁ። ስለ ጸለያችሁልኝ ስለ ወገኖች መጀመሪያ ቅድሚያ ማመስገን እፈልጋለሁ። በመቀጠል ስለተነሳልኝ ጥያቄ እንግዲህ ይሄ ሀሳብ ሰፊ ሀሳብ ነው። አጭር አጭር ሀሳብ እኔ እናገርና ቀጥሎ ወንድማችን ይርጉ የሚቀጥል ይሆናል። ነጻነት የሚለው ከሰው ልጅ ተፈጥሮ ጋር አብሮ የተያያዘ ነገር ነው። ሰው ሲፈጠር ነፃ ሆኖ ነው የተፈጠረው፣ ፈጣሪ ሲፈጥረው ማለት ነው። ከዛ ነው የሚጀምረው። ለምሳሌ ስለ ሰብአዊ መብት ሲነሳ ለሰው ልጅ የሚሰጥ ወይም የሚከለከል አይደለም። እግዚአብሔር ሰውን ሲፈጥር የሰጠው መብት ነው። ከተፈጥሮ ጋር ሰው ሲፈጠር የሚሰጥ ነው። ለምሳሌ በሕይወት የመኖር መብት ሰው ሲፈጠር ከፈጣሪ የሚሰጠው ነው። ስለዚህ በወረቀት ላይ ሲጻፍ በሕይወት የመኖር መብት ይባላል። እንደዚሁ ሰው ለምሳሌ እኩል ሆኖ መታየት፣ ሰው ሲፈጠር እኩል ሆኖ ነው የተፈጠረው። ሁሉም እኩል እጅ፣ እኩል እግር፣ እኩል ዓይን አለው። ስለዚህ እኩልነት መብት ይባላል እሱ በሕግ ማለት ነው። ወደዚህኛ ወደ ሃይማኖት ጋር የተያያዘ ነጻነት ስናነሳ ልክ ሰው ምግብ እንደሚያስፈልገው፣ ውሃ እንደሚያስፈልገው ውስጡ የማምለክ ፍላጎት አለው በተፈጥሮ። አይነቱ ሊለያይ ይችላል፣ መልኩ ሊለያይ ይችላል። ግን የማምለክ ፍላጎት አለው ሰው ውስጡ። ስለዚህ እሱ ላይ ነው የእምነት ነጻነት የሚባለው ወይም ደግሞ የሃይማኖት ነጻነት የሚባለው ከሱ ጋር የተያያዘ ነው። ስለዚህ ብዙ ጊዜ ነጻነትን ይገድባል ወይም ደግሞ ይነካል የሚባለው መንግስት ነው። ህገ መንግስት የሚባለው እሱን ለመገደብ ወይም ደግሞ የመንግስትን ስርዓት ለማበጀት የመጣ ህግ ስለሆነ የሰው ልጅ ተፈጥሯዊ መብቱ እንዳይነካ ገደብ ይበጅበታል በህገ መንግስት ማለት ነው። ስለዚህ እዛ ውስጥ በልምድ ማለት ነው በሀገራት ህገ መንግስት ውስጥ ዋና ከሚባሉት ውስጥ የእምነት ነጻነት ይጠበቃል፣ ይከበራል። በእኛም ሀገር ህገ መንግስት ውስጥ በርካታ ድንጋጌዎች ስለ ሰብአዊ መብት ከሚናገሩት የእምነት ነጻነት አንዱ ነው። ስለዚህ የሀገራችን ህገ መንግስት ብቻ ሳይሆን በዓለም አቀፍ የሰብአዊ መብት ሰነዶች ውስጥ ለምሳሌ የዓለም አቀፍ የ Universal Declaration of Human Rights የሚባለው የሰብአዊ መብት ድንጋጌ ስለ ሰብአዊ መብት፣ ስለ የሃይማኖት ነጻነት የሚያወሩ አንቀጾች አሉት። አንቀጽ 18 እንደዚህ ይላል። ማንኛውም ሰው የማሰብ፣ የሕሊናና የሃይማኖት ነጻነት አለው ይላል። የዓለም አቀፍ የሰብአዊ መብት ድንጋጌ ውስጥ ማለት ነው። በተመሳሳይ ሁኔታ የዓለም አቀፍ የሲቪል እና political rights የሚባለው አንቀጽ 18 ስር 18(1) ማንኛውም ሰው የማሰብ፣ የሕሊናና የሃይማኖት ነጻነት አለው ይላል። ይሄንኑ ተከትሎ ይመጣና በእኛ ሀገር ህገ መንግስት በሁለት መልክ፣ አንደኛ ኢትዮጵያ የፈረመቻቸው ዓለም አቀፍ ሰነዶች፣ ስምምነቶች የሀገራችን የህግ አካል ስለሚሆን በአንቀጽ 9 መሰረት የሀገራችን ህግ አካል ናቸው እነዚህ ኢትዮጵያ የፈረመቻቸው። በግልጽ ደግሞ በአንቀጽ 27(7) መሰረት የሃይማኖት ነጻነት፣ ይቅርታ፣ አንቀጽ 27 ሙሉውን እንዲሁም ደግሞ ስለ ሃይማኖትና ሌሎች የሚመለከቱ ጉዳዮች በህገ መንግስቱ ውስጥ በሰፊው ተጽፈዋል። ለምሳሌ መግቢያው ራሱ የሀገራችን ህገ መንግስት የሃይማኖት እኩልነት ሀሳብ ይዞ ነው የሚነሳው። ስለዚህ ይሄ አሁን ያነሳዋቸው በዓለም አቀፍ የሰብአዊ መብት ሰነዶች በእኛም ሀገር ህገ መንግስት ውስጥ የተጻፈ ወይም ደግሞ ተቀባይነት ያገኘ ነው። ከዚህ ይህን ጉዳይ ላይ ሀሳቤን እንዲሁ ለመቋጨት የእምነት ነጻነት ሰፊ ሀሳብ ያለው ነው። የእምነት ነጻነት ብቻውን የሚቆም አይደለም። ለምሳሌ አንድ ሰው የእምነት ነጻነት አለው ከተባለ እምነቱን ይገልጠዋል። አብሮት ምን ይመጣል? ሀሳብን የመግለጽ መብት የሚባለው ተያይዞ ይመጣል። በቡድን ደግሞ ሆኖ የእምነትን exercise ወይም ደግሞ የእምነትን መግለጥ ሲፈልጉ የቡድን የጋራ ወይም ደግሞ group right ሆኖ የጋራ የሆነ የመደራጀት መብት አብሮ ይመጣል። ስለዚህ ከእምነት ነጻነት ጋር እምነትን የመምረጥ፣ የማክበር፣ የመተግበር፣ በፕሬስ ወይም ደግሞ በማይክራፎን የመግለጥ፣ የመደራጀት፣ የመስፋፋት፣ የማስተማር፣ የአምልኮ፣ የመናገር፣ የመሰብሰብ፣ የእኩልነት፣ እነዚህ ሁሉ ነጻነቶች ከእምነት ነጻነት ጋር የሚያያዙ ናቸው። ስለዚህ እንደዚህ ላይ የእኛ ሀገር ታሪክ ምን ይመስላል ወደሚለው ስንመጣ እንግዲህ ኢትዮጵያ ሀገራችን ከተፈጠረች ጊዜ ከረጅም ዘመናት ከሃይማኖት ጋር ከእምነት ጋር ታሪክ አላቸው ከሚባሉት ሀገር ውስጥ ኢትዮጵያ አንዷ ነች። ለዚህ ደግሞ ማስረጃችን መጽሐፍ ቅዱስ ነው። በእግዚአብሔር ቃል ውስጥ እውቅና ያላቸው ጥቂት ሀገሮች ወይም ደግሞ ስማቸው የተጠቀሱ ጥቂት ሀገሮች ውስጥ ኢትዮጵያ አንዷ ነች። በመጽሐፍ ቅዱስ ውስጥ እኔ እንደ ቆጠርኩት፣ ልሳሳት እችላለሁ፣ ከ49 ጊዜ በላይ ኢትዮጵያ የሚል አለ። አንዳንድ ሀሳቦች የተለየ ሀሳብ ሊኖር ይችላል፣ ኢትዮጵያ ማን ነው የሚል። ግን በዛም ይሁን በዚህ መጽሐፍ ቅዱስ ውስጥ ያለው ኢትዮጵያ ከዚህችኛዋ ኢትዮጵያ ይሰፋል ይጠባል እንጂ ግንኙነት ያለው ወይም ደግሞ እሱን የሚገልጥ ነው። ስለዚህ ከእምነት ጋር ኢትዮጵያ ያላት ቁርኝት በጣም የረጅም ዓመት የረጅም ጊዜ ታሪክ ነው። ወደ መንግስታት ስንመጣ መንግስት ከሃይማኖት ጋር ያለው ስምምነትና መግባባት የተለያየ ፈርጅ አለው። ጥናቶች ወይም ደግሞ አንዳንድ በዚህ መስክ አዋቂ የሚባሉ ሰዎች በሶስት መልክ ያስቀምጣሉ የመንግስትና የሃይማኖትን ግንኙነት። አንደኛው የውህደት ወይም ደግሞ የጥምረትና የመስማማት፣ አንድ የመሆን። ይሄኛው ምን ይሉታል? Unity ወይም ደግሞ established state and religion፣ መንግስትና ሃይማኖት ያልተለያየ አንድ የሆነበት። ሁለተኛው ደግሞ የዚህ ተቃራኒ፣ መንግስትና ሃይማኖት ጠላት የሆኑበት፣ ጭራሽ የማይተዋወቁበት ሁለተኛው መልክ ነው። ሶስተኛው ደግሞ መሀል ላይ ያለ አይነት ከመንግስትና ሃይማኖት ውህደትም ያልሆነ ጠላትም ያልሆነ ልዩነት ያለው መሀል ላይ ያለው የሚባል አለ። ይሄ የተለያየ ስም ይሰጡታል። በዓለም ላይ ወደ 106 አካባቢ የሚሆኑ ሀገራት መሀል ላይ ያለውን አቋም ነው የሚይዙት። ወደ 46 አካባቢ ሀገራት ደግሞ ከመንግስትና ከሃይማኖት ጋር አንድ የመሆን አንድ ለምሳሌ አሁን እስራኤልን ብንወስድ እስራኤል በአገሪቷ መንግስትና ሃይማኖት አንድ ሆኖ ነው። ሌሎች ደግሞ ሀገራትን ስንወስድ የዚህ ተቃራኒ ለምሳሌ ሰሜን ኮሪያን፣ ቻይናን ስንወስድ፣ ኪዩባን ስንወስድ ተቃራኒ ናቸው። መሀል ላይ ያሉት በርካታ ሀገሮች ከ100 በላይ ያሉ ሀገራት ደግሞ መንግስትና ሃይማኖትን ለይተን ለብቻ መንግስትና ሃይማኖት የተለያዩ ናቸው የሚል ነው በህጋቸው በህገ መንግስታቸው ውስጥ ያለው። ይሄ ሰፊ ስለሆነ የየራሱ ስናይ የየራሱ ሀገር የየራሱ ያለፈበት የመንግስትና ሃይማኖት ግንኙነት ታሪክ አለው። ወደኛ አገር ስንመጣ የተለያየ ታሪክ ውስጥ ነው ያለፍነው። ለምሳሌ በንጉስ ወይም በነገስታት ዘመን አንደኛውን ነው የሚመስለው መንግስትና ሃይማኖት አንድ የሆኑበት ጊዜ ውስጥ ነው ያለፍነው። ይሄ እንደ በቃል ስንናገር ቀለል ያለ ይመስላል። ግን መንግስትና ሃይማኖት የተዋሃዱ ጊዜ ያለው የሰብአዊ መብት ጥበቃ ብዙ ነገሮች አብረው የሚመጡ ስላለ እሱን አንዳንድ ሀሳቦች ወደፊት ማየት እንችላለን።
በጣም ጥሩ ሀሳብ ነው ዶክተር። በተለይ በኢትዮጵያ ውስጥ የህገ መንግስት ወይም የህግ ችግር አይመስለኝም ያለው። ቀደም ሲል ዶክተር እንዳነሳው ያተገባበሩ ነው። ይህን በተመለከተ እስቲ ወደ እርስዎ ልምጣ አቶ ይርጉ።
አዎ።
ምን ያህል ምድር ላይ ወርዷል? Okay፣ ህገ መንግስቱ አሪፍ ነው፣ ጥሩ ነው፣ በአብዛኛው ጥሩ ነው እኮ አሁን ያለው ህገ መንግስት በአብዛኛው ስናየው ጥሩ ነው። ግን ወደ መሬት ሲወርድ ከሃይማኖት አንጻር እንዴት አይተውታል?
አዎ፣ አመሰግናለሁ። እኔም እንደ ወንድሜ ዶክተር ተካልኝ በመጀመሪያ እግዚአብሔርን አመሰግናለሁ። ባለፈው አመት ከተካልኝ ጋር በጣም ብዙ ስራ ሰርተናል። ደግሞ at the same time ሁለታችንም አደጋ ውስጥ ተጋልጠን አሁን ዛሬ እኔም እሱም እንዲህ በአደባባይ ለመቆም ያበቃን እግዚአብሔር፣ እኔም በስትሮክ ተመትቼ እንዴ ምላሴ ሁሉ አሁን ጨምሮበታል። ክብሩን እሱ ጠቅልሎ ይውሰድ እና እግዚአብሔር አድሶ አቁሞናል። እንደገና ለትውልድ እንድንሰራ እግዚአብሔር ይህን እድል ሰጥቶናል። እግዚአብሔር እናመሰግናለን። እና ዋናውን በተለይ በኃይለ ሥላሴ ጊዜ የነበረውን እጃችን ላይ ካሉ መረጃዎች ብንመለከት በ1964 ዓመተ ምህረት የተጻፉት circular ኦች በወንጌላውያን አብያተ ክርስቲያናት ላይ የነበረውን ነገር የሚያሳዩ ናቸው። በደርግ ጊዜ የነበረውን ጨርሶታል። ግን እኔ ከኢህአዴግ ጊዜ ጀምሮ ያለውን መናገር ፈልጋለሁ። በህግ ቋንቋ ብዙ ጊዜ ደጋግሞ እንደሚባለው መንግስት የሚባለው ህግ አውጪ፣ ህግ አስፈጻሚ፣ ህግ ተርጓሚ የሶስቱ አካል ነው። እነዚህም በምንመለከትበት ሰዓት ህግ አስፈጻሚው ብዙ ጊዜ ይጠረጠራል። በህግ ቋንቋ ተጠርጣሪ ነው። ምክንያቱም እንደውም በህግ ፍልስፍና ህግ አስፈጻሚው ህግ የማውጣት ስልጣን ሊሰጠው አይገባም የሚል principle አለ። አንዱ part ነው። አይ ይሄን ሁሉ ዝርዝር ህጎች ህግ አውጪው ብቻውን ሊያወጣቸው ስለማይገባ የተወሰኑትን ለሱ ሊሰጠው ይገባል የሚል ፍልስፍና አለ። ሁለት category ነው ያለው። እነዛ ምንድን ነው የሚሉት? With strong internal control፣ ጠንካራ በሆነ የውስጥ ቁጥጥር የተወሰኑ ህጎችን እንዲያወጣ ሊፈቀድለት ይገባል ይባላል። ያ ማለት ምንድን ነው? ምክንያቱም ለራሱ Abuse እንዳያደርገው አስፈጻሚው። ይሄ የህግ ፍልስፍና ነው። እና ከዚህ የተነሳ አገራችን ውስጥ ማስፈጸም ብቻ ሳይሆን አዋጅን ተከትለው፣ ደንብን ተከትለው እንደገና የሚወጡ መመሪያዎችን ብንመለከት በራሱ ከህገ መንግስቱ ጋር የሚቃረኑ ናቸው። ገና አዋጅ አወጣጥ መመሪያ አወጣጧል። ከዚህ የተነሳ መንግስት ስለተቸገረ 1183ን አውጥቷል። ምክንያቱም እያንዳንዱ መስሪያ ቤት መመሪያ ሲያወጣ ከህገ መንግስቱና ከአዋጆችና ከደንቦች ጋር የተጣጣሙ መሆናቸውን በአሁኑ ሰዓት አቃቤ ህግ ምን እያደረገ ነው? Check እያደረገ ነው የሚወጣው። በትክክል public hearing የህዝብ ውይይት ተደርጎባቸዋል ወይ? በትክክል ከህገ መንግስቱና ከአዋጁ ጋር አይቃረኑም ነው ወይ የሚል ምን ነበረው? እንደዚህ አይነት ነገር መጥቶ በተወካዮች ምክር ቤት ከተወሰነ ዓመት በፊት በዚህ ጉዳይ ላይ የወጡ መመሪያዎችን ሁሉ search አድርጎ ያ 1183 እንዲወጣ ተደርጓል። አሁን ማንኛውንም መመሪያ ስታወጣ መጀመሪያ ፌዴራል አቃቤ ሕግ ሄደህ ከህግ ጋር አለመቃረኑን ማሳየት መቻል አለብህ። ከዚህ አንጻር ስናየው የወጡትን አሁን እጃችሁ ላይ ያሉትን መመሪያዎች ስትመለከታቸው፣ አሁን በየጊዜው የሚወጡትን circular የአፈጻጸም ነገሮች ብትመለከታቸው በተለያዩ ጉዳዮች ላይ ከህገ መንግስቱ ጋር የሚቃረኑ ናቸው። መመሪያ ከማውጣት ጀምሮ ነው። ህግን ከማውጣት ጀምሮ በህግ ፍልስፍና ሁሉን ህጎች ህግ አውጪው ሊያወጣ ስለማይችል የ administrational tribunal የሚባሉ አሉ። የህግ አውጪና የህግ ተርጓሚ ስልጣን ለፍርድ ቤቶች ለአስፈጻሚው ሊሰጠው ይገባል። ሁለቱንም ህግ ማውጣትና ህግ መተርጎም፣ ህግ መተርጎም ለፍርድ ቤት ነው የተሰጠው። At same time በ precedence ወይም በሰበር ጋር የሚሰጡ ውሳኔዎች አስገዳጅ የህግ ትርጉም አላቸው እና የህግ አውጪነት ስልጣን በተወሰነ ደረጃ እንግዲህ የተለያዩ ፍልስፍናዎች አሉ በህግ እና በሀገራችን እንትን ይሄ ተሰጥቶታል። ስለዚህ ለህግ አስፈጻሚው ህግን የመተርጎምም ስልጣን ሊሰጠው አይገባም የሚል ፍልስፍና እንዳለ ሆኖ ሁሉንም ማውጣት ስለማይቻል፣ ሁሉንም ማድረግ ስለማይቻል በጠንካራ የውስጥ ቁጥጥር ስርዓት፣ የውስጥ ቁጥጥር ስርዓት አንዱ አካል እናንተ ናችሁ፣ ሚዲያ ነው። Watchdog ይባላል። የውስጥ ቁጥጥር ስርዓት እና በራሱ በምክር ቤቱ፣ በተወካዮች ምክር ቤት ወይም በህግ አውጪው ቁጥጥር ስርዓት፣ በእነዚህ ስርዓት የተወሰነ part ህግ የማውጣትና ህግ የመተርጎም ስልጣን ለማን ሊሰጠው ይገባል? ለአስፈጻሚው ሊሰጠው ይገባል የሚል ነገር አለ። እና ከዚህ ተነስተህ ቅድም ያነሳሃቸው ጥያቄዎች በኢትዮጵያ ውስጥ not only ህግ በማውጣት በማስፈጸም ስርዓት በየቦታው ያሉ ሰዎች፣ በየስልጣን እርከኑ ያሉ ሰዎች የሚፈጽሙትን we know it። እኛ በመጀመሪያዎቹ የኢህአዴግ ዘመን የመንግስት intention አልነበረም። ነገር ግን ልክ license ልናድስ ስንሄድ ተራ ማህበር ነህ ይልሃል። እኔ ተራ አይደለሁም፣ እኩል ነኝ ይላለሁ። እና ከዚህ የተነሳ የሃይማኖት ተቋማትን ደንብ፣ መተዳደሪያ ደንብ በዚህ ነው የምተዳደሩት ብሎ ሁሉ ሞዴል ደንብ ይሰጠን ነበር።
ከህገ መንግስቱ ውጭ ማለት?
ከህገ መንግስት ውጭ በሞዴል ደንብ ነው የምትተዳደሩት፣ ልክ እንደ NGO። ያ ማለት አይ structure እኮ እኔ ፓስተር ወይም የሆነ ስም ነው የምሰጠው፣ አይ ስራ አስኪያጅ፣ ምክትል ስራ አስኪያጅ ምናምን ብለህ ካልሾምክ ይሄ እኮ የእኔ መብት ነው፣ ህገ መንግስቱ የሰጠኝ መብት ነው ብለህ ስትለው አይቀበልህም። Almost እስከ ብዙ ዘመን ድረስ ግን ቅድም ወንድሜ ተካልኝ እንዳለው በኢህአዴግ ጊዜ፣ በተለይ በሽግግሩ መንግስት ጊዜ አሁን የተጻፉ ደብዳቤዎች አሉ ከጠቅላይ ሚኒስትር office።
አቶ ታምራት ላይኔ በነበሩ ጊዜ
በነበሩ ሰዓት ሰግድ ደባልቀው የሚባሉ የጽህፈት ቤት ኃላፊ የሰጡትን circular ብንመለከተው which is በቃ በጣም ትክክል ነው። እታች ሲወርድስ?
ሲወርድ ነው ችግሩ።
ሲወርድስ ብለህ ስትል ከዛ ጀምሮ በየወረዳው፣ በየክልሉ፣ እኔ በነበርኩበት አካባቢ strong strong የሆኑ አስተዳዳሪዎች ስለነበሩ እንደውም ትልልቅ ስራ ሰርተውልናል። ግን አንዳንድ አካባቢዎች እንደ ተጽዕኖ መጠን የሚሾሙ ሰዎች በራሱ ከመጡበት background ተነስተው ከመጡበት background፣ ያ background ምን ማለት ነው? ሃይማኖታዊ background ተነስተው የሚቀመጡ ሰዎች ሁሉን እኩል ያስተናግዳሉ ወይ ብለን ብንል በጣም በጣም አስቸጋሪ የነበረ ጊዜ ነው። Not only ያኔ፣ ዛሬም ቢሆን ከዚህ ነፃ ነን ወይ የሚል ጥርጣሬ አለን። ምክንያቱም እናያለን፣ አሁን ባለንበት ሁኔታ ህግ ሳይወጣ ልክ መንገድ ስትወጣ ወይም የሆነ ነገር ስታደርግ እየደበደቡ የሰውን የመናገር ነፃነት የሚገድቡ ሰዎች ያሉበት አካባቢዎች አሉ። አሁን ይህን አካባቢ አሁን ባለንበት condition ይህንን mention ማድረጉ አስፈላጊ ስላልሆነ ነው። እና በተለያዩ ቦታዎች ስትሄድ በራሱ ከ background ስትነሳ background ኣቸው የተወሰነ የእምነት ከሆነ የሚቀመጡ ሰዎች ሌላውን በትክክል እኩል ያለማስተናገድ፣ ነፃነት ብቻ ሳይሆን እኛ እኩልነትም እንፈልጋለን፣ እኩል መሆንንም እንፈልጋለን። ነፃነት አንድ ነገር ነው። ሁለቱ የማይነጣጠሉ ናቸው። ነፃነትና እኩልነት የማይነጣጠሉ ናቸው። እኛን ኦዲት አድርግ ካለኝ ሌላውንም ኦዲት ማስደረግ አለበት እኩል። ያን የምንከራከረው ይሄን ነበረ። እንደገና እኔ ሪፖርት አምጣልኝ ብሎ ሲለኝ ይሄን ያህል አጥምቄያለሁ፣ ይሄን ያህል እንዲህ አድርጌያለሁ። ምክንያቱም ፋይናንስ ከምን ጋር ቁርኝት አለው? ከአፈጻጸም ጋር። Performance audit ም አብሮ አለው። ገንዘቡ ሲወጣ ለምን ወጣ? ይህን ያህል ሰው ለማጥመቅ ለመንግስት ይህንን እኔም ብቻ ነው ወይ የሚል የእኩልነት ጥያቄዎች still now እርግጠኞች አይደለንም። ምክንያቱም ብዙ መከራዎችን አልፈናል። የእኩልነት ጥያቄዎች እና እነዚህ የእኩልነት ጥያቄዎች እታች አስፈጻሚው ጋር ሲወርድ እንደ እምነት background ኡ
ነው የሚወስነው። የእሱ ካልሆነ ሊከለክል
ሊከለክለኝም ይችላል፣ ሊቀበል ይችላል። እና አንዳንዶች fair የሆኑ ሰዎች ልታገኝ ትችላለህ። Generalization ጥሩ አይደለም። ሁሉም ነገር generalize አድርጎ ሁሉም እንዲህ ናቸው ብሎ መፈረጅ አስቸጋሪ ነው። ግን ሁልጊዜ ከፍ እያልክ ስትመጣ፣ ከፍ እያልክ ስትመጣ ነገሮች እየጠሩ ይመጣሉ። ወደ ታች ስትወርድ ደግሞ በተለይ አንድ የሚባል አባባል አለ። ማዕበል ሲወጣ አስተሳሰብም ጨምሮ ዝቃጩ ነው ወደ ላይ የሚወጣው። በማዕበል ወቅት ማዕበልን ተጠንቀቅ እና እንዲህ አይነት ነገር ስላለ mob በሚነሳበት ሰዓት የ mob ን ዳኝነት ራሱ የእግር ኳስ ሜዳ ዳኝነት ነው። ኳስ ሜዳ እና እንዲህ አይነት ነገር ስላለው እና በዚህ መልኩ ስላለው እንደዚህ ነው የማስበው እኔ።
ወደዚህኛው እንምጣ። አቶ ኤርጎርሶ ጋር ልምጣ። አሁን እየረቀቀ ያለው አዋጅ ላይ እንምጣ። ምን ያህል ህገ መንግስታዊ ነው? በተለይ የጎዳና ላይ ስብከትን በቀጥታ አይከለክልም፣ ግን ማስፈቀድን ይጠይቃል። ምን ያህል ህገ መንግስታዊ ነው? ይሄ ህግ ከወጣ በኋላስ ሊሆን የሚችል ነገር ምንድን ነው? እንዳይወጣስ ምን መደረግ አለበት የሚለውን በተከታታይ እናያለን። ግን መጀመሪያ የዚህ ህግ መውጣት ዋና ምክንያት ምንድን ነው ብለው ይላሉ እርስዎ? እና ይህን ጥያቄ ወደ ዶክተርም መልሳለሁ ከእርስዎ ጋር።
Legislative drafting ላይ ወይም የህግ አወጣጥ ስርዓት ላይ initiative ን መንግስት ሲወስድ ህግ የማውጣት ፍላጎት ከየት ይመነጫል ብለን ስንል ከአስፈጻሚው ነው። አንዳንድ ጊዜ ከሚነሱ ችግሮች ተነስቶ ነው። እነዛን control ለማድረግ ነው። ሁለተኛ የህገ መንግስቱን ሀሳብ ተፈጻሚ ለማድረግ ነው እና ይሄ መሰረታዊ principle ነው። መሰረታዊ principle ነው። ምክንያቱም ህገ መንግስት ሲወጣ እነዚህ ዝርዝር ህጎች በዚህ ጊዜ ይወጣሉ ብሎ ምን ያደርጋል? Mention ያደርጋል። አዋጅ ሲወጣ ደግሞ መመሪያ የማውጣትና ደንብ የማውጣት ስልጣን ለሚኒስትሮች ምክር ቤትና ለሚኒስትሮች ይሰጣል። ያን ተከትሎ ምኖች ይወጣሉ? ህግ ይወጣሉ። እዚህ አዋጅ ላይ በእርግጠኝነት ለመናገር እንትኖቹን ስትመለከት የህግ አውጪውን intention ለማወቅ የተሰጡትን ምክንያቶች በዝርዝር መጠየቅ ይፈልጋል። ግን እዚሁ አዋጅ ላይ እንዳየነው ህጉ ለማውጣት ያስፈለገበት ምክንያት ብሎ ሲያስቀምጠው ምንድን ነው ያለው? ህገ መንግስቱ ላይ እነዚህ የሃይማኖት ነጻነትን ለማረጋገጥ እነዚህ የመሰሉ መብቶችን ለመስጠት ህግ ይወጣል ብሎ ህገ መንግስቱ ምን አድርጓል? ጠቅሷል። ያንን ጠቅሰው at the same time ምንድን ነው ያሉት? እዛው ላይ ህገ ወጦችንም ለመቆጣጠር የሚል ሀረግ ጨምሮበታል። ክልከላ ማለት ነው። እና አሁን ክልከላዎቹን ስንመለከታቸው እንዲህ እንዲህ አይነት ነገሮች ከኋላ ታያለህ። ይህን ስትመለከት በራሱ ነጻነት absolute የሆነ freedom የለም የሚሉ ሰዎች አሉ። ፍጹም የሆነ ነጻነት የለም የሚሉ ሰዎች አሉ። ነጻነት የነዚህ የህግ ፍልስፍና ላይ ነጻነት የሚገደብባቸው condition ኦች አሉ። Even right to life፣ በህይወት የመኖር ነጻነት በህግ ይገደባል። አንድ ሰው በቃ ከዚህ በኋላ አትኖርም ተብሎ ይገደላል። በህግ የሞት ፍርድ ሊፈረድበት ይችላል። ያ እንግዲህ absolute የሆነውን የመኖር ነጻነት ነው የሚገደበው። ምንድን ነው ዋናው ምክንያቱ ተብሎ ሲባል በተለይ public law የምንላቸው revenge አይደለም፣ በቀል አይደለም የሚል የህግ ፍልስፍና አለ። ታዲያ ምንድን ነው? Public interest፣ የህዝብን ጥቅም ለማስጠበቅ፣ ያ ሰው በ society ውስጥ ቢቀጥል መልሶ ሌላ ሰው ሊገድል ይችላል። ወይንም deterrent effect የሚባል አለ። እኔን ያየህ ተቀጣ፣ society ው እንዲማርበት even right to life ሁሉ ይገደባል። Absolute የሆነው right ማለት ነው። ሌሎች ሰብአዊ መብቶች ምናምን ተዋቸው እና የህግ ማውጣት በተለይ public law ብለህ በምንልበት ሰዓት እነዚህ የህግ ማውጣት የሚገደበው፣ ነጻነት የሚገደብባቸው condition ኦች ምንድን ነው ብለን ስንል ከህግ ፍልስፍና አንጻር public interest፣ የህዝብን ጥቅም ለመጠበቅ ብለው ነው የሚያስቀምጠው።
ስለዚህ አሁንም በዚህም ህግ ላይ እኮ የህዝብን ጥቅም የሚነካ ከሆነ ነው። አሁን ለምሳሌ አደባባይ ስብከት አንዱ ፍቃድ እንዲጠይቅበትና እንዲከለከል ከተወሰነበት አንዱ ሌሎችን ህዝብ ያውካል፣ የመንገዱን ፍልሰት ያበላሻል የሚል ሀሳብ አለ። ስለዚህ ይሄ በእርግጥ ይነካል ወይ?
እሱ ነው። አሁን እኮ እዚህ ጋር ነው ምንድን ነው የምናነሳው መሰለ፣ የህዝብን ጥቅም በትክክል ይነካል ወይ የሚል ጥያቄ ስናነሳ አስፈጻሚውን የምንጠራጠረው ለዚህ ነው። አስፈጻሚው የምንጠረጥረው ሁልጊዜ ለምሳሌ አንዳንድ investment law ላይ የሚነገሩ ነገሮች አሉ። Investment law ላይ public interest ይባላል። ቤት ስታፈርስ public interest ተብሎ ነው የሚታሰበው እና እዚህ ውስጥ አልገባም። ግን public interest ራሱ በህዝብ ጥቅም ስም፣ ተቃዋሚ በለው ሁሉም በለው በህዝብ ጥቅም ስም ነው ሁሉ ነገር የሚደረገው። ግን መሬት ስትወርድ ህዝብ ይህን ጥያቄ ያነሳል ወይ? ህዝብ ተጎዳሁ ብሏል ወይ ብለህ ስታስብ ተቻችሎ የኖረ ህዝብ ነው። ተቻችሎ በእውነት እንደው ከፈቀድክልኝ አንድ ነገር መናገር ብችል፣ በጣም በሚጠረጠሩ አካባቢዎች ላይ ያለውን ህዝብ ብትመለከተው አብሮ አብሮ በፍጹም አንዱ እምነት ከሌላው እምነት አብሮ ያለበት ሀገር ላይ በ individual ደረጃ የጥቂቶች ፍላጎት ብዙ ቦታዎች ላይ ብንሄድ አንዳንዶቹ የተለየ የራሳቸው ተልእኮ ያላቸው፣ የተለየ ተልእኮ ያላቸው፣ ምክንያቱም ከተለያየ ነገር ላይ affiliate ያደረጉ group ኦች ናቸው መጥተው አንተን እንትን የሚያደርጉት። እንደምንም upper hand ኡን ይዙና የሚያደርጉ ነገሮች አሉ። እኔ ስለ ህዝብ ብታነሳ አንድ ታሪካዊ ነገር መናገር ፈልጋለሁ። ስለ ህዝብ ለምሳሌ ወደ ደቡብ አካባቢ ስልጢ ህዝቡ ምን አይነት ህዝብ እንደሆነ የሚገልጽ አንድ ታሪካዊ ነገር እነግርሃለሁ። በ1900 ስለ ህዝብ ጥቅም እኮ ስናነሳ ነው። ሰው በህዝብ ነው እንጂ የሚነግደው ህዝቡ በፍጹም አንድ ላይ እየኖረ ነው።
አንድ ላይ እየኖረ ነው።
አሁንም እየኖረ ነው ያለው። ወደፊትም ይኖራል። ድሮም መሀሉ ላይ ሲመጣበት ያደረገውን ነገር ልንገርህ።
ሁሉም ሀገር ሁሉም area ላይ መልካም እንትኖች
ሁሉም መልካም asset ነው ያለን። መልካም እሴት ነው ያለን። Not only ሌላ ጋር አዲስ አበባ ብትሄድ እኮ ማንም ዞር ብሎ አያይህም። ዞር ብሎ አያይህም። ሙስሊሙ የሆነ ነገር ሲያደርግ፣ ክርስቲያኑ የሆነ ነገር ሲያደርግ ነው የምትመለከተው። Not only እና አሁን ህዝብ ተጎዳ ብለን የምንለው ማስመሰያ ነው ማለት interest ነው።
የተወሰኑ ሰዎች interest
እና አሁን ያችን ጥቅም ያን ነገር እንደው ባወራልህ በ1928 የተደረገ ነገር ነው። ጣሊያን ኢትዮጵያን በወረረበት ሰዓት፣ በዛን ሰዓት ጠላት ሊጠቀምበት ከፈለገው ነገር አንዱ በሃይማኖትና በጎሳ መለያየት ነበረ። ስልጢ ውስጥ መጥተው የሆነ ነገር ማድረግ ሲፈልጉ በዛን አካባቢ ከሌላው ከኦሮሚያ፣ ከሰሜን ሸዋ፣ ከሰሜን ሀገር መጥተው የሰፈሩ የስልጢ ጎሳ ያልሆኑ ሰዎች ነበሩ። ከዛ ልክ ጠላት ይህንን ማሰቡን ሲያውቁ በጊዜው የነበሩት የእስልምና መሪ የአልከሶ ሼክ 12ቱን የስልጢ ጎሳ ጠርተው በጊዜው በነበረው ባህል በሬ አርደው ገን ስልጢ 12፣ 13ኛ እነዚህ ሰዎች ናቸው፣ የእኛ ጎሳ አባል ናቸው ብለው የጎሳው አባል አድርገዋቸዋል። እና 13ኛ ጎሳ ይሄ እንግዲህ በጊዜው የነበሩት የአባቶችን ጥበብ ምን ያህል እንደነበረና በ society ውስጥ ያለው ነገር ምን ያህል ችግር እንዳልነበረ የሚያሳይና በዛን ሰዓት የነበሩ መሪዎች፣ የሃይማኖት መሪዎችን ጭምር ሰው እንዴት ተሳስሮ እንዳለና እስካሁን ድረስ ያለው ፍቅር። እና አሁን አስፈጻሚው የህዝብ መብት መታሃል፣ ጎድተሃል ምናምን ቢለኝ፣ አሁን ግን መጥቶ እንዲህ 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 ሲባል ስትመለከተው የግለሰቦችና የጥቂት ሰዎች ፍላጎት ነው። መብት ተነክቷል ወይ ብለህ ብትል እኔ በእርግጥ እኛም ማየት የሚገባን ነገር ይኖራል። ድምፅ ብክለት ላይ፣ የሌላውን መብት መንካት ላይ፣ ቅድም ያልከው መንገድ ማጣበብ ላይ፣ እነዚህ እነዚህ ነገሮች ላይ ሁልጊዜ እንዲህ ስትጠቁም አምስቱ ጣቶች ራስህን ያሳያሉ። አንዱ ላይ እንደዛ ስትጠቁም እኛም ራሳችንን ማየት እንዳለብን እንደተጠበቀ ሆኖ ግን በህግ ደረጃ ስታወጣው አስፈጻሚው ምን ያህል abuse እንደሚያደርገው ማሰብ ተገቢ ነው።
እሱን ማሰብ ተገቢ ነው። በጣም ጥሩ፣ በጣም ጥሩ ሀሳብ ነው እያነሳን ነው። ምናልባት ይህን ጥያቄ ወደ ዶክተር ልውሰድ። በተለይ ህገ መንግስቱን አሁን እየረቀቀውን በሁለት አንጻር ብናየው፣ አንድ እንደኛ እምነት ጉዳት አለው የምንለውን ቢያነሱልኝ፣ ሁለት ደግሞ ጥሩ ጎን አለው ወይ ይሄ ረቂቅ አዋጅ? እስቲ እሱንም እናንሳ።
እሺ፣ አመሰግናለሁ። ህግ ያለውን ሁኔታ መሰረት አድርጎ ነው የሚወጣው። ያለንበትን ጊዜ ማየት ጥሩ ነው። ያለንበት ጊዜ ምን ይመስላል ካል የሽግግር መንግስት የሚባለው ሳይሆን የሽግግር ሂደት ውስጥ ነን ያለ ነው። Transition ወይም ደግሞ ለውጥ ነው አሁን በሀገራችን ውስጥ እየሆነ ያለው። ስለዚህ እየወጣ ያለው ህግ ስናይ እኔ በአንድ በኩል ህጉ መታሰቡ ጥሩ አድርጌ ነው የማየው። ለምን ህገ መንግስቱ ውስጥ ያለ የሃይማኖት ተቋማት የሚተዳደሩበትን በሃይማኖት ነጻነት ብሎ ህገ መንግስቱ ላይ ያስቀመጠውን ለመተግበር ነው የሚጥረው ይሄ ረቂቅ ሳየው። ስለዚህ እንደ ጥሩ መልክ ነው የማየው። እሱ ብቻ አይደለም፣ እንዲሁ አንድ ነገር እንደ ክርስቲያን እኛ በደንብ ነገሮቹ ማየት መፈተሽ አለብን። ሚዲያ ላይ የሚዘዋወሩ ነገሮችን አያለው፣ አንዳንዶቹንም አነባለሁ። ስለዚህ እሱን ስናይ ህጉ ምንድን ነው የሚለው፣ ውስጡ ምን ምን ይዟል የሚለውን በደንብ ማየት ያስፈልጋል። አንዳንድ ነገሮች አብሬ ካነበብኩት ውስጥ ሳይ የቆየ ለምሳሌ የዚህ ዓመት መጀመሪያ አካባቢ ላይ እንደታሰበ ነው background document ኦቹ የሚያሳዩት። ለምሳሌ secularism ምንድን ነው የሚለውን ሰፊ ጥናት ተደርጎ በየቤተ እምነቶቹ አንዳንድ መጠይቅ ተልኮ ያን የሚመለከት ጽሁፍ ትናንት ሳነብ ነበር። አጋጣሚ ትናንት አይቼ ማለት ነው። እሱን ስናይ አንድ ስራ ነው የሚፈለገው የሚል ነገር understand አደርጋለሁ። እንደ ክርስቲያንም እኛ ለአገራችን እኛ መፍትሄ ነን፣ ችግር አይደለንም። ለሚዲያ በደንብ ለአፍ ሞልተን መናገር የምንችለው እኛ በብዙ ጊዜ ብንገፋም ያ መጽሐፍ ቅዱስ አባቶች ያለፉበት ነው። ሆኖም ግን በቀለኛ አይደለንም። ፍቅርን ነው የምንሰብከው፣ ፍቅርን ነው የምንናገረው። ስለዚህ በሀገራችን ውስጥ ሰፊ ቁጥር ያለው ክርስቲያን ድርሻ አለው። ስለዚህ ይህንን ህግ ስናይ ምንድን ነው ከዚህ ህግ ጀርባ ያለው ብለን ብናስብ አንድም አገር ውስጥ እንድናይ፣ ሁለተኛ ከሀገር ውጭም እንድናይ ያደርገናል። አሁን እየሆነ ያለው በዓለም ላይም ቢሆን በሀገር ውስጥ ያሉ ግጭቶች በሁለት ነገር ላይ ነው የሚያጠነጥኑት። አንደኛው ሃይማኖት ነው። ሁለተኛው ደግሞ ዘር ነው። በዚህ አጋጣሚ በእነዚህ 5 ዓመታት ጊዜ ስላገኘው በእነዚህ ሀሳቦች ላይ ሁለት መጽሐፍ ጽፌያለሁ። ሰላም የሚል አንድ መጽሐፍና የዘርና ሃይማኖት ግጭት እንዴት ነው የሚፈታው የሚል። ከዛ ውስጥ ይሄ አሁን የወጣው ህግ ወይም ደግሞ ረቂቅ ህግ ይሄ geopolitical environment ኡን ካየን አገራችን ከብዙ angle የውስጥና የውጭ challenge ኦች አለባት። አንዱ ሃይማኖት ላይ ነው base የሚያደርገው አሁን እሱን ስናይ ማለት ነው። ግን ህጉን ሳይ ችግሮች ደግሞ ይታያል በግልጽ እንደኔ እይታ ማለት ነው። ምን ምን ቢባል ለምሳሌ ወንጀለኛ አለ ወይም ችግር አለ ካልን እሱ treat የምናደርግበት ወንጀለኛው የወንጀለኛ መቅጫ ህግ አለው ለሱ። ወይም ደግሞ ሃይማኖትን ተገን አድርጎ ሽብር የሚፈጥር አለ ከተባለ የጸረ ሽብር ህግ የሚባል ለብቻ አለ። እሱ አንዳንድ ሀሳቦች እዚህ ውስጥ ተካተው ሲደባለቁ አይቻለሁ። አንድን ሃይማኖት ተገን አድርጎ ችግር የሚፈጥር ሰው በሃይማኖት ነጻነት ህግ ውስጥ አይደለም ችግሩ የሚፈታው፣ ለብቻ ሽብር በሚያደርግ በዛ ህግ treat ይደረጋል ነው እንጂ እዚህ ውስጥ ለምሳሌ ከምን ተነስተ ቢባል ክልከላ ይልና ክልከላ ውስጥ የሚያወራው ረቂቁ ውስጥ የሃይማኖት ተቋማትን እንዲህ ማድረጊያ እንዲህ ማድረጊያ አይቻልም የሚል እንደኔ እይታ ከጤናማ ሰው እይታ ነው ህግ መነሳት ያለበት መውጣት ያለበት እንጂ ችግረኛውን አይቶ ችግረኛውን ለማደን ጤናማውን ቤተ እምነት ጤናማውን የሃይማኖት ተቋም በዛ መልክ እንዳይ በደንብ መፈተሽ ማየት ያስፈልጋል። ሁለተኛው የመንግስት ወይም ደግሞ ችግሮቹን ሃይማኖት ተቋም ጋር የሚያያዙ የእኛም ድርሻ ነው፣ የእኛም ስራ ነው። ያ ማለት ለምሳሌ በአንድ ስራ አጋጣሚ ወይም በአንድ የሆነ ጥናት ወደ ምስራቅና ወደ ምዕራብ አካባቢ ካሁን በፊት ሄጄ ነበር። ከሃይማኖት ጋር የሚያያዙ ከበድ ከበድ ያሉ ነገሮች አሉ። በጣም ከበድ ከበድ ያሉ። አንዳንዶቹ ወዴት ነው የሚሄዱት? ወደ ላይ ይመዘዛል፣ ወደ ግብጽ፣ ከዛም አልፎ ወደ ሌሎች ሀገሮች ይሄዳል። ለምሳሌ እነ ሶማሊያ አሁን የተበታተነች በነበረች ጊዜ ብዙ ነገሮች ወደ ሀገራችን የሚመጡ አሉ። ስለዚህ እሱ አይነት የምጠነቀቀው አንድን ሃይማኖት ለይቶ አይደለም ህጉ የሚያየው፣ ለሁላችንም አንድ አይነት ህግ ነው። ምናልባት ለመንግስትም አስቸጋሪ ነው ብዬ የማስበው ሁሉንም ሃይማኖቶች በአንድ ህግ ነው። እዛ ውስጥ ደግሞ በቤተሰብ ውስጥ የተለያየ መልክ ያለው ሰው ነው። አንድ ቤተሰብ ውስጥ ቡራቡሬ ነው። አንደኛው ልጅ ፈጣን ነው፣ አንደኛው ልጅ ዱላ ነው የሚወደው፣ አንደኛው ይለያያል። ስለዚህ ዱላ ለሚወደው ልጅ ተመሳሳይ ብርቱካን፣ ሙዝ አይሰራም። እቤት ውስጥ ልክ manage እንደሚደረግ መለየትና የተለያየ ህግ ማውጣት ያስፈልጋል። ስለዚህ እንደኛ community እኛ እንደ ክርስቲያን ብዙ የሚነሱ ነገሮች አሉ። አንዳንድ ሀገራት የራሳቸው የሃይማኖት ሚኒስቴር ወይም ኮሚሽን አላቸው። ከሃይማኖት ተቋማት የተውጣጡ አንድ ላይ ሆነው ሃይማኖታዊ ጉዳዮችን የሚያዩ፣ የሚመክሩ። ስለዚህ መፍትሄ ነው ብዬ የማስበው እኔ ህጎቹ ላይ አሁን በ social media ወይም ደግሞ በተለያየ በሚሆነው መልክ የሚሰጠው ብዙ መፍትሄ ያመጣሉ የሚል ጥያቄ ያነሳለሁ። ለምን የተለያዩ አቋም፣ የተለያዩ መግለጫዎች እያየን ነው። ከዛ ይልቅ እያንዳንዱ እንዲህ አይነት sensitive ነገሮች የሃይማኖት አባቶች ተገኝተው ወይም ደግሞ ተወክለው ህጉ ሲታሰብ የጋራ ነው። ሀገራችን የጋራ ነው። ሰላም የጋራችን ነው። ስለዚህ ሰላምን የሚነኩ ነገሮች አሁን በዘርም በሃይማኖትም ያሉት ጊዜውን ጠብቆ መፈታቱ እኔ በግሌ አምናለሁ። ምንም ጥርጥር የለውም። አሁን ላይ turbulence ይኖራል። አውሮፕላን ብዙ ጊዜ ሲሄድ መዋዥቅ ይኖራል፣ መሬት ያርፋል። ያን ይጠብቀዋል ኢትዮጵያ ሀገራችንን። እንደዛ አይነት ነገር እምነት አለኝ እኔ። ግን በዚህ ህጉ ውስጥ የተካተቱትን አንዳንድ ሀሳቦች ካየን በደንብ መታየት ያለባቸው በደንብ አንድ በአንድ፣ ለምሳሌ አንደኛው ካሁን በፊት በህግ እውቅና የተሰጣቸውን ሳያጠቃልል ሌሎች ይመዘገባሉ ይላል። ምን ማለት ነው? ይሄ በአንዳንድ የቤተ እምነት ኃላፊዎች ሀሳብ ሲሰጥበት አይቻለሁ። እንደኔ አረዳድ ይሄኛው ክፍል ማለት ነው፣ ቅድም ያልኩት በፍትሐብሔር ሕግ ውስጥ እውቅና ያላቸው ቤተ እምነቶች እንዲሁም ደግሞ በ2012 እውቅና ከተሰጣቸው ውጪ የሚያስብ ነው ብዬ ነው እሱን ህግ ነው የማየው። ረቂቅ ስለሆነ በዚህ ደረጃ ላይ እሱ ከሆነ ማናቸው እነሱ፣ ለማን ነው እሱ የሚለው ነገር ያን ያክል ይሄ የወንጌላውያን ቤተ እምነትን exclude ያደርጋል ብዬ ነው እዛ ላይ የማየው ማለት ነው። ሁለተኛው ሌሎች ከኛ ውጭ እምነቶች አሉ። ዋና ከሚባሉት ለምሳሌ ከኦርቶዶክስ፣ ኢትዮጵያ ኦርቶዶክስ፣ ከሙስሊም እንዲሁም ከወንጌላውያን ውጭ ሌሎች አሉ። እነሱንም ያስባል ይሄ ህግ። ስለዚህ ይሄንን አንድ ላይ ሲታይ እዛ ውስጥ የተቀመጡት ቃላቶቹ፣ አቀማመጦቹ አንዳንዱ corner የሆኑ ናቸው። ለምሳሌ ስብከት ይላል ወይም ደግሞ ወንጌላውያን የሚመለከት አይነት ቃላቶች እዛ ውስጥ እናገኛለን። ሌሎችንም የሚመለከት እንደዛ እናያለን። እና ይሄ ሲታሰብ ለተፈለገው ዓላማ ሰላምን በተመለከተ ሁላችንን ስለሚመለከተን በህግ ውስጥ የተቀመጡት ረቂቅ ህጎች ምክክሩ፣ ውይይቱ ከቤተ እምነቶች ጋር አንዳንድ ቅሬታዎች የሰማሁት ውይይት ይደረጋል ግን አንሰማም የሚል አላቸው ቤተ እምነት ኃላፊዎች። እሱን accountability አላቸው። ማን ነው ያረቀቀው? አርቃቂው ቡድን ማን ነው? እንዴት ነው የሚያዩት? በምን ስታንዳርድ ነው የሚቀበሉት? በምን ስታንዳርድ ነው የሚጥሉት የሚለው መታየት አለበት እንጂ እኛ እንደ ድሮ በፍትሐ ብሔር ህጉ 404 ተራ የሚባለው አይደል፣ አልፈናል። አሁን እሱ ውስጥ አይደለም። ቅድም ያነሳናቸው በንጉሱ ጊዜ በደርግ ጊዜ የነበሩት ያለፉ ቢሆኑ ዛሬ ግን እንዲደገሙ አይፈለግም። ማንም እሱን የሚቀበል የለም። አልፏል ጊዜው። ስለዚህ አሁን በሚወጣ ጊዜ፣ ህጉ በሚወጣበት ጊዜ ባለሙያዎቹ ጥንቃቄ ማድረግ አለባቸው። Even ምዝገባ በሚመዘገብበት ጊዜ ጥንቃቄ መደረግ አለበት። ይሄን የማነሳው ህግ ውስጥ ያለውን አንዳንድ ነገሮች ወደፊት ማየት ካስፈለገ በዝርዝር ማየት እንችላለን።
ጥሩ ሀሳብ ነው በጣም። ምናልባት የመጀመሪያ ክፍሉን በዚሁ ለማጠቃለል የመጨረሻ ጥያቄ ለዛሬ ማለት ነው አንድ ላንሳ። በተለይ አቶ ይርጉ፣ ይሄ አዋጅ ላይ፣ ረቂቅ አዋጅ ላይ እንደ ወንጌላውያን እኛን ይመለከታል፣ እኛን ይጎዳል የሚሉት ያዩት ነገር አለ። እስቲ እሱን እናንሳና በሚቀጥለው ሳምንት ሌሎችን ሀሳቦች እናያቸዋለን።
እኔ ወንድሜ ተካልኝ ያነሳቸው part ኦች አሉ። አንደኛው እኛን ይጎዳል ብለን የምንልበት አንዱ part በጣም አድርገን ያየነው ክልከላ ነው። ክልከላዎች ላይ የተቀመጡት ነገሮች ትክክል የሚመስሉ ነገሮች ቢኖሩም ነገር ግን ለትርጉም በጣም ሰፊ የሆኑ ነገሮች ናቸው። Not only እኛን፣ ወደ ትርጉም ስንመጣ እኩልነትን ሁሉ የሚነኩ ናቸው። ለምሳሌ ክልከላ ከተቀመጠባቸው ነገሮች አንዱ የሃይማኖት ተግባራት የማይከናወኑባቸው ቦታዎች ተብሎ መኖሪያ ቤት፣ ሆስፒታል፣ ትምህርት ቤት እነዚህ እነዚህ ተብሎ የተጠቀሱ part ኦች አሉ። እና እዚህ ላይ ትልቁ ችግር ምን እንደሆነ ታውቃላችሁ? የሃይማኖት ተግባራት ምንድን ናቸው? በራሱ ካልተዘረዘሩ በስተቀር መጸለይ የሃይማኖት ተግባር ነው።
ሆያ ሆዬ የሃይማኖት ተግባር እኮ፣ ምክንያቱም ደብረ ታቦርን ተከትሎ አይደለ እንዴ እንትን የሚደረገው? እና ሆስፒታል እኔ ሄጄ ለታመመ ሰው ካልጸለይኩኝ፣ እዛ ሄጄ ሞንታርቦ ዘርግቼ ልስበክ እያልኩ አይደለም። ነገር ግን ሄጄ ብጸልይ መጸለይ አትችልም ሊለኝ ነው። የሃይማኖት ተግባር የሚለው ራሱ vague ነው፣ በጣም ሰፊ ነው። ሁለተኛ መኖሪያ ቤት አካባቢ የሚለው ነገር የት ነው ኢትዮጵያ ውስጥ ከመኖሪያ አካባቢ ውጪ የሆነ የሃይማኖት ተቋም ያለው? እና ቅድም መቻቻል ያልኩ ለዚህ ነው። ብዙ ዘመን አዛንና ቅዳሴ ስንሰማ ኖረናል። አንድም ቀን ጥያቄ አላነሳንም። አሁን ዛሬ እኛ ስንነሳ ነው እንዴ ይሄ ጥያቄ የሚነሳው? ስለዚህ የሃይማኖት ተግባር ማለት ምን ማለት ነው? መጸለይ ነው። ህገ መንግስቱ ላይ ብቻውን ከሌላው ጋር እቤት ውስጥ ምን ማድረግ ይችላል? ማምለክ ይችላል ተብሎ የተጠቀሰ ነገር አለ። ድምፅ ብክለት፣ ድምፅ ምናምን መውጣት ይችላል። የሶስተኛ ወገን ጥቅም መንካት የለብህም። ሌላውን መረበሽ የለብህም። ሞንታርቦ ዘርግተህ ህፃናት በሚተኙበት ሰዓት ላይ ድምፅ እንትን አድርገህ አድርግ የሚባለው ነገር እኛም ጋር መታየት የሚገባው ነው።
ማረም ያለብን ነገር።
ማረም ያለብን ነገር ነው። ማረም ያለብን ብቻ ሳይሆን መንግስት በዚህ ጉዳይ ላይ ህግ ቢያወጣ ምንም ችግር የለውም። ምንም እዛ ላይ ምንም አይነት እንትን የለንም። እና እንዲህ በሆነበት ሁኔታ አንደኛ ትርጉም ላይ ለትርጉም የሚያመቹና እኔ ሆስፒታል ሄጄ ለታመመ ዘመዴና ወንድሜ ካልጸለይኩኝ፣ ምክንያቱም ጸሎት የምን ተግባር ነው? የሃይማኖት ተግባር ነው። ሆስፒታል ሄደህ እዛ እኔ ሆስፒታል ውስጥ ህዝብ በተኛበት እረፍት በሚፈልግበት ቦታ ላይ ሞንታርቦ ዘግቼ ስብከት ልስበክ የሚል ሰው ካለ በታስሮ እስር ቤት ይገባታል። ይሄ ምንም የሚደረግ ነገር የለም። እንደገና ግን እዛው ሄጄ ሆስፒታል ላሉ ሰዎች ለታመሙ ልጸልይ ብዬ ብጠይቅ አይ ሆስፒታል ውስጥ የሃይማኖት ተግባር መፈጸም አይቻልም ተብሎ ልመለስ ነው ማለት ነው። ከበር ለዘመዴ ሊሆን ይችላል፣ ለወንድሜ ሊሆን ይችላል። ያንን እምነቴን exercise የማደርግበት አንዱ part ይሄ ነው። እና ክልከላም ጋር በምንመጣበት ሰዓት የሀገራችን ህጎች አብዛኛው በክልከላ የተሞሉ ናቸው። Presumption of innocence የሚባል ነገር አለ በህግ ቋንቋ። አንተ አንድ ንጹህ ሰው ከሚመታ 10 ወንጀለኛ ቢያመልጥ ይሻላል ማለት ነው። ሁሉን ሰው ንጹህ አድርጎ መቁጠር፣ ሁሉን ሰው ንጹህ አድርጎ መቁጠር። That's why አንድ ሰው ከወንጀል ሲሰራ ተጠርጣሪ ነው የሚባለው ለዛ ነው። ወንጀለኛ አይደለም የሚባለው ለዛ ነው። ስለዚህ እንደዛ አይነት ነገር ቅድም ወንድሜ ተካልኝ ካነሳው ተነስተህ እንትን የምታደርግ ከሆነ ተቻችሎ የኖረን ህዝብ አላስፈላጊ ቁስቆሳ እያደረክ እንዲናቆር እያደረግከው ነው ያለው። እዛ ላይ ጥንቃቄ ይጠይቃል። ያ ማለት ድምፅ ብክለትን፣ ቅድም መኪና መንገድ መዝጋትን፣ እነዚህን በሚመለከት ምንም ጥያቄ የለውም።
ድምፅ ብክለት ላይ ቅድም ይርጉ ያነሳው በፊት የነበርንበት አለ፣ አሁን ዓለም የደረሰበት አለ። አንዳንድ ሀገሮች የድምፅን የሚያስተዳድር የተለየ ህግ አላቸው። እኛ ሀገር አንዳንዱ የሚሞክራቸው ጥሩ ነው ይሄ ህግ። ለምሳሌ ሰው ማረፍ ከፈለገ እኛ አልፈንበታል። ወደፊት ግን እንደዛ መቀጠል አለበት ወይ? ድምፅ ስንል የቤተ እምነቶች ብቻ አይደለም፣ እኛ ስለሚመለከተን ነው እሱን ያነሳ ነው። የወፍጮ ቤት ድምፅ አለ፣ የባቡር የተለያየ አይነት ድምጾች አሉ፣ የሙዚቃ ቤቶች አሉ፣ የተለያየ አይነት የእንስሳት ድምፅ አለ።
የሙዚቃ ቤቶች።
ይሄ ሁሉ regulate አድርጎ መለኪያ አለው የሚለካበት፣ እሱን ያስባል ይሄ ህግ። ግን ጥርት ማለት አለበት። አሁን ለምሳሌ እንዴት ሆኖ ነው ምክክር መደረግ አለበት፣ በተለይ ለቤተ እምነቶች። አሁን እኛ victim እየሆን ያለ ነው። ስለ ድምፅ ከተነሳ ቀበሌ ውስጥ ያለው ሚሊሻ ወይ አካባቢ ላይ ያለው መጥቶ አዳራሹን ነው የሚያፈርሰው። የመጀመሪያ ከአሁን በፊትም ያየው ልምድ የሚያሳየው መንግስት በቃ የሆነ ነገር ይላል፣ ኮሽ የሚል ከሰማ መጥቶ እጁ ያለው ጀግንነቱ ያለው እኛ ላይ ነው የሚያርፈው። ትልልቅ ድምፅ ሞንታርቦ አስቀምጠው በየቀኑ የሚሆኑትን አይደለም የሚመጣው፣ እኛ ጋር ይመጣና ይሄን አፍርስ ለምን ድምፅ ተብሏል ይላል። አሁን ግን ጊዜው አይደለም። መታሰብ ያለበትና ይሄ ህግ በደንብ ስራ ላይ እንዲተገበር መደረግ ያለበት ሃይማኖት መሪዎቹ ነው መጀመር ያለበት። ለምሳሌ ድምፅ ማን ማንን ይመለከታል? ማን ማን ምን ያክል ድምፅ ያወጣ ይለካል። ድምፅ እሱ መታየት አለበት። ይሄን immediate የሆነ መታየት አለበት። እንዲህ አይነት ቀላል ያልሆኑ ህጎች በደንብ ቢታይና መንግስት ትኩረት ሰጥቶት ሀሳብ ተቀብሎ ቢያሻሽለው የሚለውን ነው።
ጥሩ ነው። በጣም በጣም ሰፊ ሀሳብ እየሆነ እያነሳን ያለ ነው። ቀጣዩ ክፍል ላይ እንመጣበታለን። በተለይ ከፋይናንስ ጋር በተያያዘም የሚለው ሀሳብ ስላለ እንግዲህ እርስዎም የፋይናንስ ባለሙያ ስለሆኑ ሰፋ አድርገን በሚቀጥለው ሳምንት እንመለከተዋለን። ስለ ጊዜያችሁ እጅግ አድርጌ ነው የማመሰግነው። በጣም እግዚአብሔር ይስጥልኝ ማለት እፈልጋለሁ።
እኛም እናመሰግናለን።
ተመልካቾቻችን፣ ስትከታተሉት የቆያችሁት ጉዳያችን የተሰኘውን ሳምንታዊ ፕሮግራማችንን ነው። እንደተከታተላችሁት አላበቃንም። ቀጣይ ውይይቶች ይኖሩናል። እንድትከታተሉን ከወዲሁ ጋብዛለሁኝ። የካሜራ ባለሙያዎችን፣ ኤዲተሮችን፣ ግራፊክስ ላይ የሚሰሩትን ሁሉ እጅግ አድርጌ ነው የማመሰግነው። ዳንኤል ተስፋ አብሬያችሁ ቆይቻለሁ። በሚቀጥለው ሳምንት የዚህን ቀጣይ ክፍል ይዘን እንመጣለን። እንድትከታተሉ ጋብዛለሁ። ሰላም ሁኑ።